በኖላዊ ድራማ አዲስ ነገር ተፈጠረ ቤተሰብ። እሱስ ምንድን ነው? ወይዘሮ ሜላት እንደምናውቃት ጥሩና የዋህ የሆነች ሀሴትን በፍለጋ ላይ የነበረች እና ሙናሴና ሰላምን ረስታ ሀሴት ሀሴት የምትለዋ ሴት ዛሬ ላይ ደግሞ ስትገኝ በእጇ ስታስገባ ከቤቷ ልጇ ስትመጣላት፣ ነገር ግን ለብዙ ጊዜ ሰራተኛ አድርጋ የምታገለግላት እሷም ሀና ስትሆን፣ ሀና ደግሞ ለወይዘሮ ሜላት ልጇ በፊቱ ወይም በህፃነት ስሟ ሀሴት ሲሆን ግን የሆነ ነገር ስትናገራት አጥፍታ ለመናገር ራሱ ለምንድን ነው ስሜቴ የሆነ በቃ ዘለሽ እቀፊያት እቀፊያት የሚለኝ? ያው እናት ልቡ ይነግረው የለ ግን እንደዛ ሆና ለሀና ጥሩ ሰው ሆናላት ነበረ። ከጊዜ በኋላ ሁሉም ነገር እንዳሰብነው አይሆንም። ሁሉም ነገር በቃ እንዳስቀመጥነው የማይሆን ነገር የገጠመኝ ወይም የተማርኩበት ነገር ምንድን ነው? ወይዘሮ ሜላት ለሀና ጥሩና ጎበዝ አስተዋይ ሴት እንደነበረች ሁሉ በኋላ ላይ ግን ተቀየረችባት። ተቀይራ አሊሽ ሁሉ እስከምትላት ድረስ ደረሰች። ዛሬ ላይ ደግሞ ታለቅሳለች። ምንድን ነው? በመጀመሪያ አሰላሙ አለይኩም
ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሁሉ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። እንደውም ክርስቲያኖች ወንድሞቼ ሰላም ብያለሁ። ያለንበት የዓለም ዳርቻ ሰላማችን ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። በዱዓ በጸሎት በርታ ውድ ቤተሰቦቼ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንደውም ነባር ቤተሰቦቼ ጊዜያችሁን ሰዓታችሁን ሰጥታችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁ። ዛሬም ነገም
ብርታችሁ አይለኝ እያልኩ ዛሬ የኖላዊ ድራማ እጅግ አስተማሪ ጥሩ ሆኖ እያለ እየተከታተል ነው። ነገር ግን መጨረሻ ላይ ወይዘሮ ሜላት ሀናን አይደለም ያነ መልካምነቷ እንዴት እንደቀየረችው ራሱ ግራ የገባን ብዙዎቻችንን። በእኔ እንጃ የአማርኛ ወይም የኢትዮጵያ ድራማ ልበል፣ መጀመሪያ ላይ ሀሪፍ አድርጋችሁ መጨረሻ ላይ የምታበላሹት ነገር ግን ግራ ይገባኛል። ኖላዊ ድራማ እኔ የድራማ ተከታታይ ወይም ደጋፊ አልነበርኩም፣ ግን እጅግ አስተማሪ እና በጣም ደስ የሚል ነገር ነበረ። በጣም ነው የምወደው የምከታተለው። በቃ እውነታዊ ታሪክ ነው የሚመስለኝ እና ሀና ያን ሁሉ ስቃይና መከራ አይታ መሆን ያለበትን ነገር እውነቱ ወጥቶላት ከእውነት መቆም እንዳለብን ነበር ማሳየት ያለባቸው። ነገር ግን ዛሬ ደግሞ አዲስ ነገር መጣ። ምን ብዬ ልተርጉመው? እስኪ ንገሩኝ ቤተሰብ። ትርጉም እያስተረገምኩ እንግዲህ ላይ ነው። ከአሁን በኋላ ማየቴንም ላቆም ነው እላለሁ። ስለዚህ ይህ ተገቢ አይደለም። መጀመሪያ የጀመርነውን ነገር እስከ መጨረሻው ድረስ ድሉን ማየትና ድሉን መስማት እንፈልግ ነበረ። ያን አላደረጋችሁም። እና የሀና እውነታ እያለ ዛሬ አዲስ ምዕራፍ አዲስ ነገር በፊት ያየነውን እንደ አዲስ አድርጋችሁ የምታመጡት በኦሮመኛ ምንድነው ነገሩ? ግራ ገብቶኛል። እንደዚህ ግን መሆኑ ተገቢ ነው ብዬ ወይም ደጋፊ ነኝ ብዬ እንትን አልልም። መሆን ያለበት የሀና ድልና የሀና ማንነት መታየት አለበት የምትሉ ሁላችሁም እስኪ ብቻ ያም ይሁን ያ ወይዘሮ ሜላት ርህሩህ የዘራባት ይመስለኛል። እንደ አዲስ ሀናን ልጄ ብላ ልትቀበላት ነው ወይንስ ምንድን ነው? ያም ይሁን ያ በመጀመሪያ የጀመሩትን የሀናን ድል father እሺ ታመመ፣ ዳነ፣ ደሴ ሄደ፣ እሺ ሀና እዚህ ነች። ግን ወይዘሮ ሜላት በቃ እና ባዩሽ እጃቸውን ማግኘት ያም ይሁን ያ ድሉን ማየት እንፈልጋለን የምትሉ፣ ይህን ሳይሆን የጀመራችሁትን ጨርሱልኝ የምትሉ ሁላችሁም እስኪ አስተያየት አድርጉ፣ ድምጽ ሆኑ። እንዴ የሀናን ድል እኛ ማየት እንፈልጋለን አይደለም እነሱ ብቻ። ባዩሽ ደግሞ የዘራችሁ እንድታጭድ እና ቤተሰቦች ምን ለማለት ፈልጌ ነው፣ የሀና ድል መጨረሻውን ማየት አለብን የምትሉ፣ የሰው ልጅ የሀገሬ ሰው ምን ነበር እንዴ? የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነው ይሉና መጨረሻችሁ ይመር ይላሉ። ስለዚህ እንዴ ጀምሮ አሳይቶ መንሳት ይሉታል እንጂ የሀናን ድል ሁላችንም በጉጉት እየጠበቅን እያለን አሁን እናንተ ምን አድርገን ነው የምሸውዱን ነው የሚባለው ወይንስ በዚህ በአዲስ ምዕራፍ የመጣችሁት እንዴ? ምን አይነት አሳይታችሁን የሚያጓጓ ነገር በስነ ስርዓት በድል ሲጠናቀቅ እኮ ነው እኛም በአዲስ ነገር ጥሩ ነገር ሲሆን የምንከታተላችሁ። ስለዚህ ሀናን እውነታ ይወጣ የምትሉ፣ ወይዘሮ ሜላት ስትጸጸት ሀናን እንደዚህ እንዳስለቀሰቻትና እንደ ክፉና እንደ አጭበርባሪ እንዳየቻት በኋላ ላይ ደግሞ ስትጸጸት ማየት እንፈልጋለን የምትሉ ሁሉም ድምጽ መሆን መቻል አለብን። ዝም አንልም። ኖላዊ ድራማ መቋረጥ የለበትም። Father ድኖ ሄዶ ደሴ ኮቻ ደሴ ሄዷል ወሎ። ስለዚህ ሀና እየስዚህ ሆና ደግሞ ልክ ሰላምና ሙናሴ እንዲሁም ተምቹና አሴር ከጎኗ ሆነው አቶ መስፍንም ከጎኗ ሆኖ እንዳገዟት ወይዘሮ ሜላት ስትጸጸት ማየት አለብን የምትሉ ሁላችሁም እስኪ በ comment ላይ እውነትሽን ነው በሉ። ስህተት ካለ ደግሞ ስህተት ትክክል አይደለሽም በሉ። ቤተሰብን እኮ ግርም ብሎኝ ነው ዛሬ በጉጉት ስንጠብቅ የነበረ አዲስ ምዕራፍ እያሉ ይመጣሉ እንዴ? የጀመርነውን ትተው ወዴት? የዛን ጅማሬ ማየት መቻል አለብን መጨረሻውን። የሀና ውሸታምና አጭበርባሪ እንዳልሆነች ወይዘሮ ሜላት ማየት አለባት። አጭበርባሪና ሌባዋ የገዛ ጓደኛዋ እንደሆነች መዋረድ መቻል አለባት። ስለዚህ ያን የተቋረጠ ነገር መጨረስ አለበት የምትሉ ሁላችሁም ማለት ምን ለማለት ፈልጌ መሰላችሁ ቤተሰቦቼ፣ ሀና እውነተኛ እንደሆነች በቃ ወይዘሮ ሜላት አሁን ላይ እያደረገችባት ያለችው ነገር እናንተም ታውቃላችሁ፣ እኔም አውቃለሁ። ስለዚህ ያ ነገር ተዳፍኖ እውነት አሁን ላይ ያለው ልናይ ነው። ይህም እኮ ያየነው ነው። በፊት በአማርኛ አሁን በኦሮሞኛ ምን ይሉታል? አዲስ ነገር መጨረሻውን ነው የምንፈልገው እኛ የምትሉ እስኪ። እና ኖላዊ ድራማ እጅግ በጣም የምወደው እና ደግሞ ከዛም በላይ አስተዋይ ነው። ስለዚህ ያ ነገር ያኔ አስተማሪ ነው ማለት። አሁን ላይ ግን የሚያበላሹበት ምክንያት ለምንድን ነው? ብቻ የሚሆን ያ ወይዘሮ ሜላት ተጸጽታ ሀና ልጇ እንደሆነች አውቃ በቃ ማየት እንፈልጋለን። እንዲሁም ጓደኛ ምን አይነት እንደሆነ ስታያት ባዩሽና ሜላት ምን አይነት ስሜት ይሰማቸው ይሆን? ብቻ የዚህም መጨረሻ ማየት እንፈልጋለን። ልክ father ታሞ ከደሴ አዲስ አበባ መጥቶ አይደል የሁሉ ጉድ የፈላው። አሁን ላይ ግን ደግሞ ተደስቶ ተሽሎት ወደ ሀገሩ ለመዘየር ወሎ ሲገባ father ይህን ድል አየነሽ። የሀና ድልስ መቼ ነው? እንባ ያፈሰሰችው መቼ ነው የሚታበስላት? ሌባና አጭበርባሪ ተብላማ በዚሁ ላሽ በሉት ለምትሉ አንስማማም። ወይዘሮ ሜላት እኔ እንዳናደደችኝ ሁሉ በፊት ጥሩ እንደሆነችላት አሁን ላይ ደግሞ አጭበርባሪና ውሸታም ሌባ እንዳለቻት በቃ አሁን ላይ የራሷን በቃ ማግኘት አለባት። ሀና እውነተኛ እንደሆነች ጥሩና ብርቱ ጠንካራ እንደሆነች በቃ ለምንም ነገር ልክ ሰላምና ሙናሴ ሀና እንዲህ አይነት አታደርግም እንደምትለው እሷም ማለት መቻል አለባት የሚለውን ማየት እፈልጋለሁ ቤተሰቦቼ። እኔ ብቻ ሳይሆን ሁሉም audience ማየት ይፈልጋል የሀናን መጨረሻ። ስለዚህ ምን ትላላችሁ? ብዙ አስተምራችሁን ብዙ አሳይታችሁን፣ ግን መጨረሻ ላይ እውነት ካልወጣ ምን ያደርጋል? በጣም ነው የሚደብረው። ስለዚህ የሀና እውነት ይውጣልን የምትሉ ወይዘሮ ሜላትም እንዳልኳችሁ የተጸጸተችበትን ነገር በቃ በምን እንደምታስተካክለው ማየት መቻል አለብን። የባዩሽንና የወይዘሮ ሜላትንም መጨረሻ ማየት አለብን። ባዩሽ እንደዚህ ስታደርግ ለምን ገንዘብ ፈልጋ ነው? ስለዚህ ገንዘብ ምን አይነት መስዋዕትነት ዛሬ ሀብታም ቢሆንም ዕዳ ነው፣ ድሃም ቢሆን ዕዳ ነው እና ሁለቱም በምድር ላይ አያስቀምጥም። በአሁን ሰዓት እያየነው አይደለ? እና የተማርነው ነው ያየነው ይሄ ሲሆን መጨረሻቸውን ደግሞ ማየት እንፈልጋለን የምትሉ ውድ ቤተሰቦች የሁላችንም ድምጽ ሆነን ድል ለሀና ድራማ ይቀጠልልን በሉ እና ሰዓታችሁን ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ ከልብ አመሰግናለሁ። ውድ ቤተሰቦች በአዲስ ርዕስና በአዲስ ቪዲዮ እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ይብዛ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።